በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ቅድስተ ቅዱሳን ቅድስት ድንግል ማርያም አማላጅነት ጸሎቷና በረከቷ አይለየን። ሁላችንም በያለንበት ተጠብቀን በዛሬው ዕለት በንስሐ ስግደትና በአምልኮ ስግደት መካከል ያለው ልዩነት ላይ እናተኩራለን። እንግዲህ የአምልኮ ስግደት ማለት ለእግዚአብሔር በዚህ በሚታየው በግዘፉ አካላችን እና በሕያው ነፍሳችን ለአምልኮቱ ልክ መላእክት እንደሚያሰግዱለት እኛም ለእግዚአብሔር የአምልኮ ስግደት ለእግዚአብሔር መገዛታችንን የእሱ መሆናችንን አካላችን የእሱ መሆኑን አምላካችን ብለን በፊቱ የምናቀርበው መስዋዕት ነው። የአምልኮ ስግደት በገዳማዊና በቀደምት በነበሩ ዛሬም በዱር በገደሉ ባሉ ቅዱሳን የሚዘወተር ነው። ብዙዎች አይሰግዱትም። ብዙዎች ይሄ እንዳለም የማያውቁም አሉ። በየቀኑ ላለመስገድም እንዲሁ የረሱትም አሉ። ማስተዋሉን እግዚአብሔር ያድለን። የአምልኮ ስግደት ማንኛውም ኦርቶዶክሳዊ በየቀኑ የግድ መስገድ ያለበት ነው። እግዚአብሔር መገዛቱ የሚታወቀው በዛ ነው ማለት ነው። ስለዚህ የአምልኮ ስግደት 21 ጊዜ መስገድ ይቻላል። 41 ጊዜ መስገድ ይቻላል። 12 ጊዜ መስገድ ይቻላል። 19 ጊዜ መስገድ ይቻላል። ምን እየተባለ ይሰገዳል ካላችሁ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እየተባለ ይሰገዳል ማለት ነው ለእግዚአብሔር። ይሄ የአምልኮ ስግደት ነው። ሁለተኛው ስግደት የንስሐ ስግደት ይባላል። ይህም ኪርያላይሶን እየተባለ 41 ጊዜ ይሰገዳል ማለት ነው። የተለያየ እንግዲህ የንስሐ አባታችሁ እንደሚሰጣችሁ ስግደት ይህን ያህል ስገዱ ሲላችሁ የንስሐ ስግደትን እያዘዛችሁ መሆኑን እወቁ። ስለዚህ የተሰጣችሁን ያህል ኪርያላይሶን እያሉ መስገድ ነው ማለት ነው። ስለዚህ በሁለቱ መካከል ያለው ልዩነት ይህን ይመስላል። በሁለቱ መካከል ያለው ይሄ ልዩነት ይህን ይመስላል። እንደጠቀማችሁ ባለሙሉ ተስፋ ነኝ። እመቤታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ጥበብን እና ማስተዋልን ታድላችሁ ታድለን። Share ለብዙዎች share ብታደርጉት መልካም ነው። ለማያውቁት ብታሳውቁ መልካም ነው። ይቆየን።